በጌታ የተወደዳችሁ ውድ የእግዚአብሔር ወገኖች፣ ባላችሁበት ሁሉ የእግዚአብሔር ጸጋና ሰላም ይብዛላችሁ። እንደምን አላችሁ? እግዚአብሔርን እጅግ አድርጌ አመሰግነዋለሁ። በዚህ ሰዓት ከእናንተ ጋር የእግዚአብሔርን ቃል የመካፈል እድል ስላገኘው። ሰሞኑን እንግዲህ በዚህ ሳምንት አብረን እያጠናን ያለው የእግዚአብሔር ቃል ከዳንኤል ሕይወት የምንማራቸው ትምህርቶች በሚል ርዕስ ነው። በመጀመሪያው ቀን ትምህርታችን ዛሬም በረከቶችና እርግማኖች አሉ። የእግዚአብሔር ሕዝብ ከእግዚአብሔር ጋር ከሆነ የእግዚአብሔርን በረከት ይቀበላል። እሱ ብቻ ሳይሆን ሕዝቡም፣ ዘሩም፣ ማንዘሩ ሁሉ፣ ትውልዱ ሁሉ በእግዚአብሔር የተባረከ ይሆናል የሚል ነበር። በሁለተኛው ትምህርታችን ደግሞ ከማን ማዕድ ነው የምትመገበው የሚል ነበር። ከምንም በላይ ለእግዚአብሔር መገዛት፣ ለእግዚአብሔር ቅድሚያ መስጠት፣ ማንነታችንን ማወቅ፣ የእግዚአብሔር ልጆች መሆናችንን ማወቅን ቅድሚያ ልንሰጠው እንደሚገባ በዛ ክፍል አይተናል። ዛሬ በሶስተኛው ትምህርታችን የእግዚአብሔር ምስጢረኛ የሚል አርዕስት እንማራለን። የእግዚአብሔር ምስጢረኛ ከዳንኤል ምዕራፍ 2፣ ከትንቢተ ዳንኤል ምዕራፍ 2 ከቁጥር 19 ጀምሮ ያለውን የእግዚአብሔርን ቃል ላነብላችሁ እወዳለሁ። ዳንኤል ምዕራፍ 2 ከቁጥር 19 ጀምሮ እንዲህ ይላል። ለዳንኤልም ምስጢሩ በሌሊት በራእይ ተገለጠለት። ዳንኤልም የሰማይን አምላክ አመሰገነ፣ እንዲህም አለ፦ ጥበብና ኃይል የእርሱ ነውና የእግዚአብሔር ስም ከዘላለም እስከ ዘላለም ይባረክ። ጊዜንና ወቅትን ይለውጣል፣ ነገሥታትን በዙፋን ያስቀምጣል፣ ደግሞም ያወርዳቸዋል። ጥበብን ለጠቢባን ዕውቀትንም ለሚያስተውሉ ይሰጣል። የጠለቀውንና የተሰወረውን ነገር ይገልጣል፣ በጨለማ ያለውን ያውቃል፣ ብርሃንም ከእርሱ ጋር ይኖራል። የአባቶች አምላክ ሆይ አመሰግንሃለሁ፣ አከብረሃለሁም። ጥበብንና ኃይልን ሰጥተኸኛልና ካንተ የጠየቅነውን ነገር አሳውቀኸኛል፣ የንጉሡንም ሕልም አሳውቀኸኛል ይላል። አጠር ያለ ጸሎት አደርጋለሁ። የዘመናት አምላክ ሆይ በየዘመኑ ሰዎች ስላሉህ እጅግ አድርጌ አከብረሃለሁ። እጅግ ስለወደድከን፣ ዛሬም አንተ ሰው ስለምትፈልግ፣ የልብህን የምትገልጥለት፣ ሐሳብህን የምታካፍለው ሰው ስለምትፈልግ እጅግ አድርጌ አከብረሃለሁ። የዘመናት ንጉሥ፣ ዘመን የማይሽሩህ አምላኬ ሆይ ከነገሥታት ሁሉ በላይ የሆንክ፣ ምስጢርን የምትገልጥ በሰማይ ያለህ ጌታ፣ በዚህ ሰዓት ደግሞ እኔንና ወገኖቼን በቃልህ እንድታገኘን፣ እንድትናገረን፣ ምስጢርህን እንድትገልጥልን፣ ደግሞ ምስጢረኞችህ እንድታደርገን ለምንሃለሁ። በጌታ በኢየሱስ ስም አሜን። ዳንኤል የእግዚአብሔር ምስጢረኛ ነበር። ያስገርማል። እግዚአብሔር በየዘመኑ የልቡን የሚገልጥላቸው ሰዎች አሉት። በተለይ አስቸጋሪ በሚባሉ፣ ወሳኝ በሚባሉ ጊዜያት ላይ። አዎ ብዙ ሰዎች በምድር ላይ አሉ። እግዚአብሔር ሁሉንም ፈጥሯል፣ ሁሉንም ይወዳል። እግዚአብሔር ግን ሰው ይፈልጋል። በዳንኤል ዘመን እግዚአብሔር ሰውን ይፈልግ ነበር። ዛሬም በእኛ ዘመን እግዚአብሔር ሰውን ይፈልጋል። ምስጢሩን የሚገልጥለትን ሰው፣ በፊቱ ዝቅ ያለ፣ በፊቱ ታማኝ የሆነ፣ ቃሉን የሚመረምር፣ እግዚአብሔርን የሚፈራ፣ እንደዚህ አይነት ሰውን እግዚአብሔር ዛሬም ይፈልጋል ወገኖቼ። በዳንኤል መጽሐፍ ውስጥ በምንመለከትበት ጊዜ በተለያየ ጊዜ እግዚአብሔር ለዳንኤል ምስጢርን እንደገለጠ፣ ያም ብቻ ሳይሆን ደግሞ በዙሪያው የነበሩ ሰዎች ሁሉ እግዚአብሔር ከእርሱ ጋር እንዳለና ምስጢርን የሚገልጥለት ሰው መሆኑን በደንብ ተገንዝበው ነበር። ጥያቄው ወገኖቼ፣ አብረን የምንሰራ ሰዎች፣ አብረን የምንኖር ሰዎች፣ አብረን የምናመልክ ሰዎች እንዴት ነው የሚያውቁ? በትክክል የእግዚአብሔር ሰዎች መሆናችንን ያውቁ ይሆን? የዳንኤል ግን በጣም ግልጽ ነበር። እግዚአብሔር ከእርሱ ጋር እንደሆነ፣ እግዚአብሔር ምስጢሩን እንደሚገልጥለት በትክክል ይታወቅ ነበር። አሁን ያነበብኩት ከዳንኤል ምዕራፍ 2 ላይ የንጉሱን ህልም በተመለከተ ነበር። ንጉስ ናቡከደነፆር በመንግስቱ ተደላድሎ የኖረ ሳለ ከሁሉም ነገስታት በላይ ነኝ፣ ከኔም አማልክት የሚበልጡ አማልክት አይኖሩም ብሎ ልቡን ሞልቶ አፉን ሞልቶ በሚናገርበት ዘመን እግዚአብሔር ማንነቱን ይገልጥለት ዘንድ ህልም አሳየው ይላል። ህልም ብቻ ሳይሆን ህልሙ ደግሞ እንዲጠፋበት አደረገ። ስለዚህ ያንን ህልም እንዲነግሩት የንጉሱ ጠቢባን የሚባሉ ሁሉ፣ ኮከብ ቆጣሪዎች፣ አስማተኞች፣ ጠንቋዮች በሙሉ እንዲጠሩ አደረገ። ነገር ግን አንዳቸውም ሊገልጡለት አልቻሉም። በምዕራፍ 2 ቁጥር 11 ከዳንኤል መጽሐፍ ንጉሱ የሚጠይቀው እጅግ አስቸጋሪ ነገር ነው። በሰዎች መካከል ከማይኖሩት ከአማልክት በቀር ለንጉሱ የሚገልጽለት የለም ነበር ያሉት። በሰዎች መካከል ከማይኖሩት ከአማልክት በቀር ንጉሱ የሚጠይቀውን ማንም ሊነግረው የሚችል የለም አሉት። ይህም ይላል ቁጥር 12 ላይ ንጉሱን እጅግ አበሳጨው፣ አስቆጣው። በባቢሎን ያሉ ጠቢባን ሁሉ እንዲገደሉ አዘዘ። አንዳንድ የመጽሐፍ ቅዱስ አዋቂዎች እንደሚናገሩት ምሁራን በዛን ዘመን ጠቢባን የሚባሉ፣ ህልም ፈቺዎች የሚባሉ፣ ጠንቋዮች፣ አስማተኞች፣ በንጉሱ ዙሪያ የሚኖሩ፣ በቤተ መንግስት የሚመገቡ፣ ልዩ የሆነ ጥቅማ ጥቅም የሚያገኙ ሰዎች ነበሩ። ህልም የሚፈቱበት ማንዋል ወይም ደግሞ ከትውልድ ወደ ትውልድ እየተላለፈ የመጣ መጽሐፍ ነበራቸው። ያንን እያዩ ነበር ህልም የሚፈቱት። ይህኛውን ግን መፍታት በፍጹም አልቻሉም። ምክንያቱም ህልሙንም አያውቁትም። ህልሙንም አያውቁትም። ነገር ግን በዚህ ሰዓት ዳንኤል የእግዚአብሔር ባሪያ ጠቢባን ሁሉ እንዲገደሉ ሕግ በወጣበት ወይም አዋጅ በወጣበት ጊዜ በእምነት የንጉሱን አገልጋይ ቀርቦ ጊዜ ይሰጠኝ አለው። ከዚያ በኋላ ይላል ቁጥር 17 ላይ ዳንኤል ወደ ቤቱ ተመልሶ ለጓደኞቹ ለአናንያ፣ ለሚሳኤልና ለአዛርያ ነገሩን ገለጠላቸው። እርሱም ጓደኞቹም ከቀሩት የባቢሎን ጠቢባን ጋር እንዳይገደሉ የሰማይ አምላክ ምሕረት ያደርግላቸውና ሚስጥሩን ይገልጥላቸው ዘንድ እንዲጸልዩ አሳሰባቸው ይላል። ምስጢሩን ይገልጥላቸው ዘንድ እንዲጸልዩ አሳሰባቸው። ከልብ ለሚፈልገው ሰው እግዚአብሔር ዛሬም ምስጢሩን ይገልጥለታል። በፊቱ በቅንነት እርሱን በመፍራት ለሚመላለስ ሰው እግዚአብሔር ዛሬም ምስጢሩን ይገልጥለታል። ወገኖቼ፣ ዳንኤል የእግዚአብሔር ምስጢረኛ ነበር። እግዚአብሔርን ለመነው፣ ምስጢርህን ግለጥልኝ፣ አንተ ብቻ ነህ ይህን ምስጢር ልታውቅ የምትችለው ብሎ ነበር እግዚአብሔርን የለመነው። ታሪኩን አብዛኞቻችሁ ታውቃላችሁ ብዬ አስባለሁ። የነቢዩ ይቅርታ የንጉሱ የናቡከደነፆር ህልም ከዚያ ዘመን ጀምሮ ጌታችን ኢየሱስ ክርስቶስ ዳግም እስከሚመጣ ድረስ ስለሚሆኑ፣ ስለሚነሱ፣ ስለሚወድቁ ነገስታት የሚያሳይ ነበር። እግዚአብሔርም ያንን ጥልቅ ምስጢር ገለጠለት። ከዳንኤል ምዕራፍ 2 ከቁጥር 27 ጀምሮ ስናነብ ዳንኤልም እንዲህ አለ ይላል ወደ ንጉሱ ፊት ቀርቦ። በነገራችን ላይ ንጉሱ ገና በፊቱ ሲቀርብ ቁጥር 26 ላይ ንጉሱም ብልጣሶር የተባለውን ዳንኤልን ያየሁትን ህልምና ትርጉሙን ልትነግረኝ ትችላለህን? አለው። ዳንኤልም እንዲህ አለ፣ አንድም ጠቢብ፣ አስማተኛ፣ ጠንቋይም ሆነ ቃላተኛ ንጉሱ የጠየቀውን ምስጢር መግለጥ የሚችል የለም። ነገር ግን ምስጢርን የሚገልጥ አምላክ በሰማይ አለ። እርሱም በሚመጡት ዘመናት የሚሆነውን ነገር ለንጉሱ ናቡከደነፆር ገልጦለታል። በአልጋ ላይ ተኝተህ ሳለ በአእምሮህ የነበረው ህልምና ራእይ ይህ ነው ሲል ይገልጥለት ጀመር። ዳንኤል አንድ ነገር ያውቅ ነበር። ምስጢርን መግለጥ የሚችል በሰማይ ያለ አምላክ እንዳለ። ይህን ቃል የምታዳምጡ የእግዚአብሔር ወገኖች፣ ምስጢርን መግለጥ የሚችል አምላክ ዛሬም በሰማይ አለ። ዘመናትን የሚያውቅ፣ ጊዜ የማይገድበው፣ ከጫፍ ጫፍ ነገሮችን ሁሉ የሚያውቅ፣ ትላልቅ የሆኑትንም ጥቃቅን የሆኑትንም ነገሮች የሚለይ የሚያውቅ የፈጠረ ጌታ በሰማይ ላይ አለ። ዳንኤል የእርሱ ምስጢረኛ ነበር። ይህ ሊሆን የሚችለው በአንድ ቀን አይደለም ወገኖች። ከእግዚአብሔር ጋር የጠበቀ ወዳጅነት ያለው ሰው ነው እግዚአብሔር ምስጢሩን የሚገልጥለት። ዛሬም ቢሆን እኛም በሕይወታችን እግዚአብሔር ምስጢሩን የሚገልጥልን ከእርሱ ጋር የተጣበቀ ሕይወት ስንኖር ነው። ማናችንም ቢሆን ለሌላ ሰው ምስጢራችንን የምንነግረው ያ ሰው የልባችን ወዳጅ ከሆነ ነው፣ የምናምነው ከሆነ ነው። እግዚአብሔር ዳንኤልን አመነው፣ ምስጢሩን ይገልጥለት ነበር። እህቴ እግዚአብሔር ያምንሻል። ዛሬ ምስጢሩን ይገልጥልሻል። የልቡ ሰው ነሽ። የሚያስገርመው እግዚአብሔር ብዙ መግለጥ የሚፈልጋቸው ምስጢሮች አሉት። ሰው ይፈልጋል፣ ግን የልቡ የሆነ ሰው። በተለይ በዚህ ክፉ ዘመን እግዚአብሔር ብዙ ምስጢሮች አሉት ለሕዝቡ መግለጥ የሚፈልገው። በዚህ በምንኖርበት በመጨረሻው ዘመን እግዚአብሔር ብዙ መግለጽ የሚፈልገው ምስጢሮች አሉት። ነገር ግን እነዛን ምስጢሮችን መሸከም የሚችሉ፣ ከግብ ማድረስ የሚችሉ ሰዎችን ይፈልጋል። ዳንኤል እንደዛ አይነት ሰው ነበር። በወሳኝ ጊዜ እግዚአብሔር ያስነሳው፣ በወሳኝ ጊዜ። የሚያስገርመው ዳንኤል በዚህ ሰዓት ሁላችንም እንደምናውቀው በምርኮ ነበር፣ በሰው እጅ ነበር። ነገር ግን በሰው እጅ ነኝ፣ በምርኮ ነኝ፣ ተሸንፌያለሁ ብሎ እጅ የሰጠ ሰው አልነበረም። ባለፈው ጊዜ እንዳየነው በእግዚአብሔር ላይ የነበረው መታመኑ በፍጹም የተነቃነቀ አልነበረም። ስለዚህ ዓይኖቹ ሁል ጊዜ በአምላኩ በእግዚአብሔር ላይ ነበር። እግዚአብሔር ደግሞ ምስጢሩን በየጊዜው ይገልጽለት ነበር። ምንኛ መታደል ነው ወገኖቼ። ከቁጥር 29 ጀምሬ ሳነብ ንጉሥ ሆይ አለ፣ ተኝተህ ሳለ አእምሮህ ወደፊት ሊሆን ስላለው ነገር ያሰላስል ነበር። ምስጢርን ገላጭ የሆነውም ወደፊት የሚሆነውን ነገር አሳየህ አለ። ምስጢር ገላጭ አምላክ በሰማይ አለ። ምናመልከው አምላክ ምስጢር ገላጭ ነው። በየዘመኑ ከሚነሱት ነገስታት በላይ፣ አዋቂዎች በላይ፣ ሳይንቲስቶች በላይ ነው አምላካችን። ምስጢር መግለጥ የሚችል። ቁጥር 30 ላይ ይህ ምስጢር ለእኔ የተገለጠው ከሰው ሁሉ ይልቅ ታላቅ ጥበብ ስላለኝ አይደለም፣ ነገር ግን ንጉሥ ሆይ አንተ ትርጉሙን እንድታውቅና በአእምሮህ ታሰላስለው የነበረው ነገር ምን እንደሆነ ትረዳ ዘንድ ነው አለ። እኔ ከሰው ስለበለጥኩ አይደለም ይሄ ምስጢር የተገለጠልኝ፣ ነገር ግን እግዚአብሔር ሐሳቡን በእኔ ሊገልጥልህ ፈለገ። አንተ ማወቅ የፈለግከውን ነገር ሊገልጥልህ ፈለገ እግዚአብሔር አምላክ። እርሱ ነው የበላይ፣ እርሱ ነው ጌታ፣ እርሱ ነው የሚስጥሩ ባለቤት። እኔን ልታደንቀኝ አይገባም። ከእኔ የመጣ አይምሰልህ። ግን አንድ ነገር እወቅ። እንደዚህ አይነቱን ምስጢር መግለጽ የሚችለው በሰማይ ያለው አምላክ ብቻ ነው። ኦ ምንኛ ደስ ያሰኛል ወገኖቼ! ምስጢር መግለጽ የሚችል፣ የወደፊት ሕይወታችንን የሚያውቅ፣ ስለ ቤተሰባችን፣ ስለ ልጆቻችን የሚያውቅ፣ ስለ ጤናችን የሚያውቅ፣ ስለ ኢኮኖሚያችን የሚያውቅ፣ የወደፊትን በእጁ የያዘ፣ የጥበብ ሁሉ ባለቤት፣ የሚስጥር ሁሉ ባለቤት እግዚአብሔር አምላክ በሰማይ አለ። ለዚህ ነው በእምነት ወደ እርሱ የምንቀርበው። በእምነት ወደ እርሱ የቀረቡትን እርሱ ደግሞ አያሳፍርም። ወደ እኔ የመጣውን ወደ ሜዳ አልሰደውም ይላል ጌታ ኢየሱስ። ስለዚህ ተስፋ አለን። ወደ እርሱ መሄድ እንችላለን። ተስፋ አለን። በሚልክያስ መጽሐፍ ላይ እንደተነገረው ምዕራፍ 3 ላይ እኔ ሕያው ስለሆንኩ እናንት የእስራኤል ልጆች የጠፋችሁ አይደላችሁም አለ። የጠፋችሁ አይደላችሁም። እኔ ሕያው ነኝ። እኔ ምስጢር ገላጭ ነኝ። ነገሮች በእጄ ናቸው። ሚልክያስ ምዕራፍ 3 ቁጥር 6 ላይ የእግዚአብሔር ቃል ሲናገር እኔ እግዚአብሔር አልለወጥም አለ። እኔ እግዚአብሔር አልለወጥም። ስለዚህ እናንተ የያዕቆብ ልጆች ሆይ አልጠፋችሁም። በብዙ ነገር ይወቅሳቸዋል በዛ መጽሐፍ ውስጥ። ነገር ግን እኔ አልለወጥም። ስለዚህ የጠፋችሁ አይደላችሁም። የዳንኤል አምላክ አልተለወጠም። ዛሬም ምስጢርን መግለጽ የሚችል አምላክ ነው። ዛሬም ሰው የሚፈልግ አምላክ ነው።
ዛሬም ለሚፈልጉት የሚገለጥ አምላክ ነው። ትሹኛላችሁ አለ እግዚአብሔር። ከልብ ካሻችሁኝ ታገኙኛላችሁ። ኤርምያስ ምዕራፍ 29 ላይ ቁጥር 13 ላይ ትሹኛላችሁ፣ ከልብ ካሻችሁኝ ታገኙኛላችሁ፣ እኔም እገለጥላችኋለሁ። የጠፋን አይደለንም። ሚስጥርን የሚገልጥ አምላክ በሰማይ አለ። ግን እንደ ዳንኤል በእርሱ መታመንን ልንማር ይገባል ወገኖቼ። ዳንኤል ምዕራፍ 4 ቁጥር 8 ላይ ደግሞ ስለ ሌላ ሚስጥር ሲናገር እናያለን። የዳንኤል መጽሐፍ ምዕራፍ 4 ቁጥር 8። አሁን ደግሞ ናቡከደነፆር ሌላ ነገር ነው ያየው። በእነዚህ ሁሉ ውስጥ ግን እግዚአብሔር የበላይ መሆኑን እግዚአብሔር እየገለጠለት ነው ለንጉሱ ለናቡከደነፆር። ከቁጥር 4 ጀምሬ አነባለሁ። እኔ ናቡከደነፆር በቤቴ ደልቶኝ በቤተ መንግስቴም ተመችቶኝ እኖር ነበር። አንድ ያስፈራኝ ህልም አየሁ። በአልጋዬ ላይ ተኝቼ ሳለሁ ወደ አእምሮዬ የመጡት ምስሎችና ራእዮች አስደነገጡኝ። ስለዚህ የባቢሎን ጠቢባን ሁሉ ወደ እኔ መጥተው ህልሜን እንዲተረጉሙልኝ አዘዝኩ። ጠንቋዮቹ፣ አስማተኞቹ፣ ኮከብ ቆጣሪዎቹና መተተኞቹ በመጡ ጊዜ ህልሙን ነገርኳቸው። ነገር ግን ሊተረጉሙልኝ አልቻሉም። በመጨረሻም ይላል፣ ክብር ለእግዚአብሔር ይሁን። በመጨረሻም በአምላኬ ስም ብልጣሶር ተብሎ የተጠራውና የቅዱሳን አማልክት መንፈስ ያለበት ዳንኤል ገብቶ በፊቴ ቆመ። ህልሜንም ነገርኩት ህልሜንም ነገርኩት ይላል። ንጉሥ ናቡከደነፆር ደልቶኝ ሳለሁ ይላል፣ ሁሉ ሞልቶለት ሳለ፣ የበላይ መሆኑን አረጋግጦ ሳለ፣ በዙሪያዎቹ የነበሩትን ጠላቶቹን በሙሉ አሸንፎ በነበረበት ጊዜ፣ ተኝቶ ሳለ እግዚአብሔር ህልም ላከበት። ጸሎታችን ዛሬም ምድርን በሚገዙ ነገስታት ላይ እግዚአብሔር ህልም እንዲልክባቸው ነው። ነገር ግን በእነርሱ ፊት ደግሞ በቅንነት የሚቆሙ፣ እግዚአብሔርን የሚፈሩ፣ እውነትን መናገር የሚችሉ ሰዎች ያስፈልጉታል። እግዚአብሔር ሚስጥሩን ሊገልጥላቸው የሚፈልግ፣ ለዛም ብቁ የሆኑ፣ በእግዚአብሔር ፊት በቅንነት የሚመላለሱ መንፈሳዊ ሰዎች ያስፈልጉታል እግዚአብሔር። ማን ያውቃል? አንተ ትሆናለህ፣ አንቺ ትሆኛለሽ። ማን ያውቃል? ለእንደዚህ አይነት ዘመን ነው እግዚአብሔር ያስነሳን። ለእንደዚህ አይነት ሁኔታ ነው እግዚአብሔር የጠራን። ማን ያውቃል? ማን ያውቃል ወገኔ? ሌሎቹ አስማተኞች፣ ኮከብ ቆጣሪዎች በሙሉ ከተናገሩ በኋላ፣ ከመጡ በኋላ፣ ከሞከሩ በኋላ ህልሙን በፍጹም ሊፈቱለት አልቻሉም። ህልሙንም ነግሯቸው ሚስጥርን የሚገልጥ አምላክ በሰማይ ነው ያለው። እርሱ ብቻ ነው የወደፊቱን የሚያውቀው። እርሱ ብቻ ነው ታሪክን መቀየር የሚችለው። በመጨረሻም ይላል ንጉሱ፣ ወደ ህዝቡ ነው ደብዳቤ የላከው። እግዚአብሔር በሕይወቴ ያደረገውን ድንቁን ምልክቱን ልንገራችሁ ብሎ ነው የጻፈው። ቁጥር 2 ላይ ልዑል አምላክ ያደረገልኝን ተአምራዊ ምልክቶችና ድንቅ ስራዎች ስነግራችሁ እጅግ ደስ እያለኝ ነው አለ።
ቁጥር 3 ላይ ምልክቱ እንዴት ታላቅ ነው! ድንቁስ እንዴት ብርቱ ነው! መንግስቱ የዘላለም መንግስት ነው፣ ግዛቱም ከትውልድ እስከ ትውልድ ይኖራል አለ። ናቡከደነፆር ነው በዳንኤል ምዕራፍ 4 ላይ የሚናገረው። ሞከሩ ሌሎቹ ግን አልቻሉም። በመጨረሻም ይላል በአምላኬ ስም ብልጣሶር ተብሎ የተጠራውና የቅዱሳን አማልክት መንፈስ ያለበት ዳንኤል ገብቶ በፊቴ ቆመ ይላል። እርሱም እያንዳንዱን ህልም ነገረው። ህልሙ በጣም ከባድ ነበር። እግዚአብሔር በእርሱ ላይ እንደሚመጣ፣ ከእርሱ በላይ ኃይለኛ እንደሆነ፣ መንግስታትን ለፈለገ ሰው እንደሚሰጥ፣ ከፈለገ እንደ አውሬ እንደ በሬ ሳር እንደሚያስበላ፣ እንደ አውሬ ጫካ እንደሚያኖር፣ በማንም ላይ ስልጣን ያለው አምላክ እንደሆነ በእርሱ በኩል እግዚአብሔር ተናገረ። እውነትን ለመናገር የማይፈራ የእግዚአብሔር ምስጢረኛ፣ ለእውነት የሚቆም፣ እግዚአብሔር በነገስታት ፊት የሚልከው የሚልካት፣ ሌሎች ያሰቡትን ነገር ከቀባጠሩ በኋላ፣ መላምታቸውን ካስቀመጡ በኋላ፣ በመጨረሻም አለ፣ ክብር ለእግዚአብሔር ይሁን። በመጨረሻም ብልጣሶር የተባለው የቅዱሳን አማልክት መንፈስ ያለበት ዳንኤል በፊቴ ገብቶ ቆመ ይላል። በእርሱ በኩል እግዚአብሔር ምስጢሩን ገለጠ። ክብር ለእግዚአብሔር ይሁን። ዳንኤል የእግዚአብሔር ምስጢረኛ ነበር። አንቺስ እህቴ የእግዚአብሔር ምስጢረኞች ነን? ዛሬ በዳንኤል 5 ላይም ተመሳሳይ ነገር ነው የምናገኘው። ይህ ደግሞ ናቡከደነፆር ሳይሆን ሌላ ንጉስ ቤልሻዛር የተባለው ንጉስ ነው። ለመኳንንቶቹ ትልቅነቱን ለማሳየት፣ ስልጣኑን ለማሳየት፣ መቼም የሰው ልጅ ስልጣን ትልቅነቱን ማሳየት ነው ሁል ጊዜ የሚፈልገው። ከኔ በላይ ማንም የለም ለማለት ነው የሚፈልገው። ነገር ግን ወገኔ ኃይል የእግዚአብሔር ነው። ባለስልጣን እግዚአብሔር ነው። የነገስታት ንጉስ እግዚአብሔር ነው። መንግስታትን መለወጥ የሚችል እግዚአብሔር ነው። የፈለገውን የሚያስቀምጥ የፈለገውን የሚያነሳ እግዚአብሔር ብቻ ነው። እርሱ ነው ባለስልጣን። ይህ ንጉስ በእግዚአብሔር ላይ ተረከዙን ሲያነሳ እግዚአብሔር በግድግዳ ላይ ጽሑፍ ላከበት። ንጉሱ ተሸበረ ይላል የእግዚአብሔር ቃል። ያንን ምስጢር ሊነግረው የሚችልም ሰው ጠፋ። በዚህ ጊዜ ይላል ዳንኤል ምዕራፍ 5 ከቁጥር 11 እና 12 ላይ አነባለሁ። እንዲህ ይላል። ከቁጥር 10 ልጀምር። ንግስቲቱም የንጉሱንና የመኳንንቱን ድምፅ ሰምታ ወደ ግብዣው አዳራሽ ገባች፣ እንዲህም አለች፦ ንጉሥ ሆይ ለዘላለም ንገስ፣ አትደንግጥ፣ ፊትህም አይለዋወጥ። በመንግስትህ ውስጥ የቅዱሳን አማልክት መንፈስ ያለበት አንድ ሰው አለ። ይህ ሰው በአባትህ ዘመን እንደ አማልክት ጥበብና ማስተዋል እውቀትም የሞላበት ሆኖ ተገኝቷል። አባትህ ንጉሥ ናቡከደነፆር የጠንቋዮች፣ የአስማተኞችና የኮከብ ቆጣሪዎች እና የመተተኞች አለቃ አደረገው። ንጉሱ ብልጣሶር ብሎ የጠራው ይህ ዳንኤል መልካም መንፈስ፣ እውቀትና ማስተዋል ያለው ሆኖ ተገኘ። ህልምንም የመተርጎም እንቆቅልሽን የመፍታትና የተሰወረውን የመግለጥ ልዩ ችሎታ ነበረው። ስለዚህ ዳንኤልን አስጠራ፣ እርሱም የጽሕፈቱን ትርጉም ይነግርሃል አለች። ዳንኤልን አስጠራ፣ እርሱ የጽሕፈቱን ትርጉም ይነግርሃል። ሚስጥር መግለጥ ይችላል። የእግዚአብሔር መንፈስ አለበት። በዚህ ላይ የበለጠ እናያለን በአንድ አርዕስት ስር። ነገር ግን ዳንኤል የእግዚአብሔር ምስጢረኛ እንደነበረ ነው ላሰምርላችሁ የምፈልገው ወገኖቼ። የእግዚአብሔር ምስጢረኛ። ዛሬ እግዚአብሔር ምስጢረኛን ይፈልጋል። ምስጢሩን የሚገልጥለትን ሰው ይፈልጋል። በነገስታት ፊት የሚልካቸውን፣ በሰዎች ሁሉ ፊት የሚያቆማቸውን፣ ክብሩን የሚገልጥባቸውን ሰዎች ይፈልጋል። ይህ በድንገት አይመጣም። ይህ በእልፍኝ ውስጥ ከእግዚአብሔር ፊት መሆንን ይፈልጋል።
በፊቱ መንበርከክን፣ በፊቱ መቆየትን፣ በእምነት እርሱን መጠበቅን ይፈልጋል። እንደ ዳንኤል የእግዚአብሔር ምስጢረኞች እንድንሆን እግዚአብሔር ጸጋውን ያብዛልን። ጸሎት አድርጌ ደመድማለሁ። እንጸልይ። ምስጢርን ሁሉ መግለጥ የምትችል፣ ብቻህን ጌታ ሆነህ ለዘላለም የምትኖር፣ የነገስታት ንጉሥ፣ የጌቶች ሁሉ ጌታ፣ ዘመናት የማይሽሩህ የማይቀይሩ ጌታ እናከብረሃለን። በየዘመኑ ምስጢረኞችን ስለምትፈልግ፣ ሰዎችን ስለምታስነሳ፣ ጌታ ሆይ ፈቃድህስ ቢሆን በዚህ ዘመን ምስጢርህን ከምትገልጥላቸው ሰዎች አድርገን፣ እውነትን ከሚናገሩ፣ ዋጋ ቢያስከፍላቸውም ለአንተ ክብር ከሚቆሙ ሰዎች አድርገን። ይህን ቃል የሰማን ሁላችንም በመንፈስ ቅዱስህ እንድትሞላን፣ ምስጢርህን እንድትገልጥልን፣ የልብህ ሰዎች እንድታደርገን እለምንሃለሁ። ክብር ሁሉ ላንተ ይሁን፣ በጌታ በኢየሱስ ስም አሜን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming again. Coming in glory, the Lamb that was slain. Jesus is coming again. He is coming, coming again, coming again. Jesus is coming again. Nations are angry, by this we do know Jesus is coming again. Knowledge increases, men run to and fro.